ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እግዚኦ አነ ገብርከ። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። ደሪኦሙ ተአጊሶሙ መጠው ነፍሶሙ ለሞት። ታግሰው ጸልየው ለምነው አስታርቀው ተጋድሏቸውን አጠናቀው ሃይማኖታቸውን ጠብቀው ሩጫቸውን አስተካክለው ያለፉ አባቶቻችን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው። እጃችሁን ከፍ አድርጉት። ሁላችሁም እንደዚህ ከፍ አድርጉት፣ ከፍ አድርጉት። በስመ አብ በሉ። በስመ አብ። ድምፅ የላችሁም። ከቤታችሁ ጥላችሁት መጣችሁ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን አባታችን የዚህ ሕዝብ ባራኪና ይልቁንም ደግሞ ሁለቱንም ቤተ መቅደስ በመምራት ላይ የሚገኙት መልአከ ሰላም መምህር ግርማይ ኪሮስ፣ እንዲሁም ቅድም ስማችሁ የተጠራ ከክቡር ጸሐፊው ጀምሮ ከክፍለ ከተማ ከዚሁም እንደየክብራችሁ አባቶቻችን ማሕሌታውያን ሊቃውንት፣ ካህናት፣ እንዲሁም ዲያቆናት፣ አረጋውያን አባቶቻችን፣ የሰንበት ትምህርት ቤት ወጣቶች አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም በእግዚአብሔር ስም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? ለጻድቁ አባታችን አቡነ ተክለ ሃይማኖት፣ ለቅድስት ክርስቶስ ሰምራ፣ ለቅዱስ ቶማስ ዘመራስ ከሊቃውንት መካከል አንዱ ነው። ለሦስቱም ቅዱሳን የቃል ኪዳን ዕለት እንኳን አደረሰን አደረሳችሁ። እስኪ አመስግኑት የደረሳችሁ በሙሉ። እኔ መርሃ ግብሩን ከመሩት አባታችን ጋር ለየት ያለ ሀሳብ አለኝ። እየሰማችሁ ነው አይደል? የጸናችሁ ቆም በሉ እስኪ ቁሙላችሁም የጸናችሁ። የተለየ ሀሳብ ማለት ይሄ ነው። አረጋውያን የሆናችሁ ቁጭ በሉ፣ የምታጠቡ ቁጭ በሉ፣ እርጉዝ የሆናችሁ ቁጭ በሉ። ጤንነት ያላችሁ ግን ታቦተ መድኃኔዓለም እዚህ ቆሞ መቀመጥ በሽታ ነው በራሱ። ከዚህ በላይ አልናገርም። ሊቃውንቱ ቁመው አድረው ነው ሌሊቱን ሙሉ ቁመው አድረው፣ አሁን ደግሞ ታቦት ይዘው ዙረው እነሱን አይተን አሁን መጠን ከኔ ጋር ቁጭ የምንል ከሆነ ራሳችን በራሳችን በሽታ እየሸመትን ነው ያለነው። ጥለን ልንወጣው የሚገባ ወይም ደግሞ ጥለን ልናልፈው የሚገባ በጣም ብዙ ጠቃሚ ያልሆነ ጎጂ የሆነ ነገር አለ። ከቤተ ክርስቲያን ስትመጡ በቁም የቤተ ክርስቲያን ደርሼ ልምጣ ብላችሁ የምትይዙት አላርም የሚጠቅም አይደለም። እንደገና ደግሞ ሩጠን መጠን ደግሞ ቁጭ ማለት ይህም ጠቃሚ አይደለም፣ ጎጂ ነው። ቅድም እንዳልኳችሁ እርግና ካለ ሽምግልና፣ እርጉዝነት ካለ፣ ማጥባት ካለ፣ ህመም ካለ፣ ራስ ማዞር ካለ ወዘተ ይህ ካለ ቁጭ በሉ። እኛ ባናቅ እግዚአብሔር ስለሚያውቅ ማለት ነው። እኔ ስላሁን ብቻ አይደለም የምናገር፣ ስለ ሁልጊዜውም ቢሆን ምዕመናን እስኪ እንደው ቁመን ይሳካልን፣ አሜን በሉ። ሀገር ያለችበት ሁኔታ እናየዋለን አይደል? የቆሎ ተማሪ የኔን እግር እየቆረጠመ ነው፣ ዝም በል እዚያ ላይ ነው ያለ ነው። ስለዚህ እስኪ ሁላችሁም እጃችሁን ከፍ አድርጉት፣ እንደገና እንደገና ከፍ አድርጉት። የቅዱሳን ሞት በሉ በእግዚአብሔር ዘንድ የከበረ ነው። እስኪ አመስግኑት እግዚአብሔርን። እኔ የማስተምረው 20 ደቂቃ ብቻ ነው። ስንት ደቂቃ ነው? ከ20 ደቂቃ መቆም የማይችል ሰው ካለ መቀመጥ ይችላል። እኔ ግን አልመክራችሁም። መድኃኔ ዓለም ከ9 ሰዓት እስከ ማነው ከ6 ሰዓት እስከ 9 ሰዓት መስቀል ላይ ከ9 ሰዓት እስከ 12 ይልቁንም እንደው ከሐሙስ ማታ ከምሽቱ 3 ሰዓት ጀምሮ ያለውን እንውሰደው። የእኛ ጌታ እየወደቀ እየተነሳ እየተገረፈ አምስት ሚስማር ግንባሩ ላይ፣ ደረቱ ላይ፣ እግሮቹ ላይ፣ እጆቹ ላይ። ሚስማር ስንላችሁ ግንበኛ የሚመታው የቆርቆሮ ሚስማር እንዳይመስል። በዚህ በማህበረሰባችን ያለ ድግርና አርፍ የሚያስተካክሉበት መሮ የሚባል የወጠምሻ ክንድ የሚያክል ብረት አለ። ያ ነው ግንባሩ ላይ ሲመታ ፍርክስ ይላል ራሱ ግንባሩ። ደረቱ ላይ ሲመታ ደረቱ ይሰነጣጠቃል። እግሮቹ አንድ ላይ ሆነው ሲመቱ እግሮቹ ብትን ይላል። እኔና እናንተ እጅ ላይ ያለው ሰዓት ነው። መድኃኔዓለም እጅ ላይ ያለው ግን ሚስማር ነው። እኔና እናንተ ደረት ላይ ያለው መስቀል ማተብ ነው። ያውም ላይኖርም ይችላል አንዳንዶች ላይ። እሱ ላይ ያለው ግን ሚስማር ነው። እኔና እናንተ እግር ላይ ያለው ዘመን ያመጣው ጫማ ነው። እሱ ላይ ያለው ግን እሱ አይደለም፣ ብረት ነው። 6666 ግርፋት ነው የተገረፈው። ብክይዎ ወላህውዎ እለ ታፈቅርዎ፣ የምትወዱት አንድም የወደዳችሁት አልቅሱለት። ማልቀስ ቢያቅተን ቁመን እንድንማር እግዚአብሔር ይርዳን። መዝሙር 116 ቁጥር 5 ጀምሮ ስታነቡ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው ይላል። ጻድቅ ማለት ምን ማለት ነው? ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት ትእዛዝን የሚያከብር፣ ሕግን የሚጠብቅ፣ ከእግዚአብሔር ጋር የተጣበቀ ማለት ነው። ዓለምን የናቀ ማለት ነው። ለራሱ ሳይሆን ለሃይማኖቱ፣ ለራሱ ሳይሆን ለማህበረሰቡ፣ ለራሱ ሳይሆን ለሕዝቡ፣ ለራሱ ሳይሆን እግዚአብሔርና ሕዝብን ለማገናኘት የሚጥር ማለት ነው። ጻድቅ ማለት ቢችል ይለውጣል፣ ባይችል ግን ለማሰናከል ምክንያት አይሆንም። ጻድቅ ማለት እነሆ ቢችል ይሰጣል፣ ባይችል ግን አይነጥቅም፣ አይወስድም። ጻድቅ ማለት ቢችል ያስታርቃል፣ ባይችል ግን አያጣላም። ጻድቅ ማለት አዎ የሚሰጥ፣ ይልቁንም ደግሞ የሚራራ፣ ይልቁንም ደግሞ ራሱን አሳልፎ ለወገኑ የሚሰጥ ማለት ነው። ጻድቁ ተክለ ሃይማኖት ሲጸልዩ አንድ እግራቸው አዎ ቢሰበር እንደገና በተሰበረ እግር 7 ዓመት ጸልየዋል። ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት ተብሎላቸዋል። እግዚአብሔር ደግሞ ለእግዚአብሔር ሰጥቶ የሚጎዳ የለምና፣ በእግዚአብሔር ቤት ቆሞ የሚጎዳ የለምና፣ በእግዚአብሔር ቤት ቆሞ ተምሮ ቆሞ አስቀድሶ ቆሞ ታቦት አውጥቶ የሚጎዳ የለምና ጻድቁ በጸሎትና በልመና አንድ እግራቸው ቢሰበር ስድስት ክንፍ ነው የተሰጣቸው። እስኪ አመስግኑት እግዚአብሔር። ይሄ ነው እግዚአብሔር። ስለዚህ ዛሬ አጭር ደቂቃ ሶስት ነገሮችን ነው የማሳያችሁ። አንደኛው ቅድስት ክርስቶስ ሰምራ ናት። ቆዩ ቆዩ፣ እልል በሉ አላልኩም። አሁን ዝም በሉ። ሰዓቴን 20 ደቂቃ ስለሰጠኋችሁ አንዳንዶቻችሁ እንዳለመታደል ሆኖ ትምህርቱን ሳይሆን ሰዓቱን ነው የምትመለከቱት። እየሰማችሁ ነው አይደል? አዎ። እንደ መታደል ሲሆን ደግሞ ወይ እንዳያልቅ ትላላችሁ። መታደል ሲሆን ማለት ነው። አለመታደል ሲበዛ ደግሞ ደቂቃው ደረሰ ደረሰ እያላችሁ እንደ ጥምቀትና እንደገና ያንን ደቂቃ ማይክሮ ሰከንድ ነው የምትቆጥሩት። እየሰማችሁ ነው አይደል? የመጀመሪያው ቅድስት ክርስቶስ ሰምራ ላይ ነው። ክርስቶስ ሰምራ የሚገርማችሁ ነገር የሉቃስ ወንጌል ምዕራፍ 1 ላይ ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱ ኤልሳቤጥ ወክልኤሆሙ ፈራህያነ እግዚአብሔር። ኤልሳቤጥ የምትባል ሴት ዘካርያስ የሚባል ካህን ተጋብተው ያለ ነቀፋ በእግዚአብሔር ፊት ጻድቃን ነበሩ። ጻድቃን ማለት በትዳራቸው ውስጥ ነቀፌታ የሌላቸው ናቸው። አዎ፣ ልጅ አጣን ብለው የማይነቃቀፉ፣ የወር አስቤዛ ጎደለ ብለው የማይነቃቀፉ፣ መልክሽ ወየበ ወይም ደከምሽ ደከምክ ብለው የማይነቃቀፉ፣ መልክሽን አይቼ አገባሁሽ አሁን ጠወለግሽ በቃሽኝ የማይባባሉ፣ ሀብትህን አይቼ አገባው ሀብትህ አለቀ በቃኸኝ የማይባባሉ እስከ ሞት ድረስ የታመኑ ዘካርያስና ኤልሳቤጥ። ወደ ክርስቶስ ሰምራ ልምጣ። በትዳሯ ስትኖር ከዕለታት በአንድ ቀን መቼም እንደሚታወቀው በኢትዮጵያውያን አባባል ጉልቻና ጉልቻ ይጋጫል ይላል።
ደግሞ መጽሐፍ ቅዱስ ምን ይላል? ቁጣ ይኖራል ሰው ነህና፣ ነገር ግን ከማታ አታሳልፈው። ብችል ባለበት ሂደህ ይቅርታ ጠይቀው፣ ይቅርታህን አድርግ። ባትችል ባለህበት ሆነህ ጌታ ሆይ ይቅርታ አድርጌያለሁ፣ እሱም ይቅርታ ያድርግ፣ በያለንበት ይቅርታችን ተቀበል ብለህ ጸልይ። አዎ ቁጣ ያለ ነው፣ ግድ ነው። እግዚአብሔርም ይቆጣል እኮ። የሚወድ እግዚአብሔር የሚወደውን ይገስጻል ይላል። ይገስጻል እግዚአብሔር። ገስጾሰ ገሰጸኒ እግዚአብሔር ወለሞትሰ ባሕቱ ይመጠወኒ። መቆጣትስ ተቆጣኝ፣ መገሰጽስ ገሰጸኝ፣ እግዚአብሔር ግን ለሞት አሳልፎ አልሰጠኝም። አዎ እውነት ነው። በዚህ ዘመን ግሳጼ አለ፣ ነገር ግን ለሞት አሳልፎ አልሰጠንም። እስኪ አመስግኑት እግዚአብሔርን። እግዚአብሔር ስለሆነ ግን ግሰጻው ምንድን ነው? የኑሮው ውድነት፣ መገፋፋቱ፣ መበላላቱ፣ መጨካከኑ፣ አለመተሳሰቡ፣ በተራራ በወንዝ በጎጥ በቋንቋ በስልጣን በሀብት መበላላት፣ ይህ እኮ ቁጣ ነው። አዎ ቁጣ ነው። የበረከት ስራ እንዳይመስላችሁ፣ ሩጦ ማለፍ እንዳይመስላችሁ፣ ታግሎ መጣል እንዳይመስላችሁ። ሊመስለን ይችላል፣ ግን አይደለም፣ ቁጣ ነው። ግን እግዚአብሔር ደግሞ ለሞት አሳልፎ አልሰጠንም። ባጭሩ ከሰራተኛዋ ጋር ስትጣላ አጠገቧ ባለ ነገር ተጠቅማ ነካ ስታረጋት፣ አዎ አረፈች። በዚህ ሰሞን እንደ ስብከተ ወንጌል በአዲስ አበባ ሀገረ ስብከት ያው የሰማችሁት ነገር አለ። ማክሰኞ ስብሰባ ላይ ውለው ሮብ ጧት ሞተ ተብሎ ሚዲያ ላይ አይከብድም? ይመናል አይከብድም? ይከብዳል። ለዚህ ነው እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ ሰው በላዩ ላይ የሚመጣውን አያውቅምና እመኒ እንዘ ትነውም ስትተኛ፣ ወእመኒ እንዘ ትትነሣእ ስትነሳ፣ ወእመኒ እንዘ ተሐውር ስትራመድ፣ ወእመኒ እንዘ ትነብር ስትቀመጥ፣ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ፣ የእግዚአብሔርን ቃል አትርሳ፣ ዝም አትበል ማለት ንስሐ ግባ ነው። ወደ እውነት ተመለስ ነው። እግዚአብሔርን አስብ። መኖር በሞት አዎ ይተካል። እኛ ያልነበርንበት ዘመን አለ፣ ያለንበት ዘመን አለ፣ የማንኖርበት ዘመን አለ። ዘሀሎ ወይሄሉ፣ እግዚአብሔር ግን ቅድመ ዓለም የነበረ አሁን ያለ ዓለምን አሳልፎ የሚኖር አምላክ ነው። እስኪ አመስግኑት ይህንን አምላክ እሱን። ስለዚህ በዚያው እግር መንገዳችን በእውነት ቤተክርስቲያን ላጣችው እንቁ ልጅ ነፍስ ይማርልን በሉ እስኪ አንድ ጊዜ። አዎ እቺ ስብከተ ወንጌል ይሄ መስቀል ይዘን ማገልገል አይታችኋል። ሰው የሚሞትበትን አያውቅም። ምክንያቶች በማህበራዊ ሚዲያ የተለያየ ነገር ሊወሩ ይችላል። እውነቱን የሚያውቀው ግን እግዚአብሔር ነው። እግዚአብሔር አለቀ። እንደኛ ግን ዋናው ግን እኔም እንደዛው ነኝና ስለዚህ የምንሞትበትን ቀን ስለማናውቀው እውነትን እንኑር ነው የምላችሁ። ያድርግልን መድኃኒዓለም አሜን በሉ። ነካ ስታደርጋት አረፈች። እዚህ ላይ ነው የወጣሁት። ትልቅ ዱላ አይደለም፣ ወጥቼ እኮ ትንሽ ነገር እኮ ነው፣ ግን ምክንያት ነው። ክርስቶስ ሰምራ እንደ ኤልያስ፣ ኤልያስ ምን አለ? አንደኛ ነገሥት ምዕራፍ 17 በከበርኩበት ሀገር ነፍሰ በላ ተብዬ እንዴት ይሆናልና እባክህ አለና ተንበርክኮ ዓይኑን ገልጦ እጆቹን ዘርግቶ ወደ እግዚአብሔር ጸለየና በሱ ምክንያት የሞተ አስመስሎ ነገር ግን እግዚአብሔር ስራውን ሊሰራ ነበር የሆነውና ወደ እግዚአብሔር ሲጸልይ በኤልያስ ልመና በእግዚአብሔር ቸርነት የሞተው ብድግ አለ። እስኪ አመስግኑት መድኃኒዓለም። አያችሁ እግዚአብሔር እንዲህ ነው እንዴ! የሞተውን አስነስቶ ሕይወት ቀጥሎ እግዚአብሔር ስራ ያሰራል። ያ ከ12ቱ ደቂቀ ነቢያት አንዱ ዮናስ ነው። ዮናስ ከሞተበት ተነስቶ ኤልያስን ተከትሎ እነሆ እንደገና ለ120,000 የነነዌ ሰዎች ሰባኪ ወንጌል ሆኗል። ሌላው አልዓዛር ከሞተ ከ4 ቀን በኋላ አስነስቶ ለ40 ዘመን እንደገና ኤጲስቆጶስ አድርጎት እንደገና አልፏል። እንደገና ትንሣኤ ዘጉባኤ ይጠብቃል። ተነሳች። ማን? ክርስቶስ ሰምራ ምን አለች? በሰራተኛ ላይ የሆነውን እኔ አላወቅኩትም አምላክ ሆይ እባክህ ብላ ጸልያ ስትጨርስ የወደቀችዋ ሰራተኛዋ ብድግ አለችላት። ክብርና ምስጋና ለመድኃኒዓለም ይሁን። ትና ክርስቶስ ሰምራ ማለት የትናንቷ ክርስቶስ ሰምራ የሞተችውን ሰራተኛዋን ለምና አስነስታ ደሞዟን የምትከፍልና ንስሐ የምትገባ ይቅርታ የምታደርገ። ዛሬ ግን እናንተ ትቀማላችሁ። የሰራተኛ ደሞዝ አሰርታችሁ ትቀማላችሁ። ቅድም እንዳየነው አንዳንዱም ደግሞ እየመነተፋችሁ ይሄዳል አይደል?
አዎ ብዙ ሰራተኞች እኮ እየሰሩ እኮ ይሄዳሉ። እናንተም ደግሞ ትቀማላችሁ። አዎ ከኔ ጋር ናችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ከቤቴ ቁጭ ብዬ ሙት ከተነሳብኝማ ገዳም ብገባ የበለጠ እሰራለሁ አለችና 11ዱን ትታ አንዱን ብቻ አንጠልጥላ ወደ ደብረ ሊባኖስ ሄደች። ስትጸልይ ልጇ አላጸልያት አለ። አምላክ ሆይ ሙሉ ጸሎት እንድጸልይ ለልጄ ምክንያት ፍጠርለት አለችው። ብድግ አደረገና ከነ ቂርቆስ ወስዶ ጨመረላት። ጣና ባህር ሄደችና በአራቱም በኩል ጦር ተክላ እየጸለየች የኢትዮጵያን ሕዝብ ከእግዚአብሔር ጋር ያማለደች እናት ናት። ይበቃኛል ታሪኩ እዚህ ጋር የእሷ። እስኪ አመስግኑላት እግዚአብሔር። በረከቷ በሕይወታችን ይደርብን። ሁለተኛው ቶማስ ዘመራስ ነው። ቶማስ ዘመራስ መራስ በሚባል ቦታ ኤጲስቆጶስ ሆኖ የተሾመ ይትኀፈሩ ኩሎሙ እለ ይሰግዱ ለግልፎ ወእለ ይትሜክሑ በአማልክቲሆሙ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸው የሚመኩ ይፈሩ አለ ልበ አምላክ ዳዊት በመዝሙር 147። መላእክቱ ለእግዚአብሔር ይስገዱለት፣ አንድም ይሰግዱለታል አለ። ታዲያ ቶማስ፣ እለእስክንድሮስ፣ መክስሚያኖስ፣ ዲዮቅልጥያኖስ እነዚህ በኢትዮጵያ ላይ ጠባሳ ታሪክ አስቀምጠው የሄዱ እነ እለእስክንድሮስ፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ። ዲዮቅልጥያኖስ በዚች መራስ በምትባለው ሀገር ጨካኝ የሆነ መኮንን ሾመ። እንደሄደ የኦርቶዶክስ ሃይማኖት ተከታይ የሆነውን አስተማሪ መምህር የሆነውን ጻድቅ እውነተኛ የሆነውን ሰው አስጠርቶ ለጣዖት ስገድ አለው። አምልክ እኔ የማመልከውን አለው። ትንቢተ ዳንኤል ምዕራፍ 3 ላይ አምላከከሂ ኢናመልክ ወለምስልሂ ዘወርቅ ዘገበርከ ንሕነ ኢንሰግድ። ናቡከደነጾር ሆይ እነዚያ ሶስት ወጣቶች እመን፣ አምላክህን አናመልክም፣ ለጣዖትም አንሰግድም። ሀሎ ንጉሥነ ወሀሎ አምላክነ፣ አምላካችን በሰማይ አለ፣ ንጉሳችን በሰማይ አለ፣ ለእሱ ነው የምንሰግደው አሉ። እሳቱ ይነዳል ትቃጠላላችሁ ሲለው በእርግጥም ሲላቸው በእርግጥም እሳቱን ታነዳለህ፣ የእኛ አምላክ ግን ለ600,000 እስራኤላውያን የኤርትራን ባህር ግራና ቀኝ ከፍሎ ያሻገረ አምላክ እሳቱን ከፍሎ ውሃ አድርጎ ያሻግረናል አሉት። እስኪ አመስግኑት እግዚአብሔር። እውነት ነው። ከዚህ በኋላ እሳቱ ነደደ። እነዚያ ወጣቶች ግን ወራብኡ ይመስል ከመ ወልደ እግዚአብሔር ከቅዱስ ገብርኤል ጋር በዚያ በእሳቱ ውስጥ ውሃውን ወላቸው አይለፍከነ ማእከለ እሳት ወማይ፣ በእሳቱና በውሃ መካከል አሳለፍከን እያሉ ሲገቡ እሳት ነበረ። ወደ ውስጥ ስርም በመሃል ሲታዩ ግን እሳቱ ውሃ ሆነላቸው። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ነው ያለው። አሁን ከዚህ በኋላ ቶማስ አይ ጣዖት አላመልክም አለው። በአጭሩ 22 ዓመት በጨለማ ቤት ዘጋው። ስንት ዓመት? ስንት ዓመት? እናንተ አሁን መብራት ጠፍቶ 2 ደቂቃ እንዴት ነው? እየሰማችሁ ነው አይደል? አንድ ቀን ሁለት ቀን ሲጠፋ እንዴት ትሆናላችሁ? 22 ዓመት በጨለማ ቤት። ለዚህ ነው ብቅ ተነሱ ያልኳችሁ። ይህንን ሰማዕት በምናስብበት ቀን 7 ዓመት በአንድ እግሩ ቆሞ የጸለየ ጻድቅ ባለበት አውደ ምሕረት ላይ ቆም ብላችሁ ስሙ ያልኳችሁ ለዚህ ነው፣ በረከት እንድታገኙ። 22 ዓመት። የሚገርማችሁ ነገር ቅዱስ ገብርኤል ለአንዲት ሴት ለተባረከች ሴት ይህን ታሪክ ስሙልኝ፣ እየሰማችሁ ነው አይደል? ወሰደና ይህንን አዎ ጻድቅ ሰው 22 ዓመት መግቢው፣ ውሃም አቅርቢለት፣ ጊዜ እያየሽ እነሱ አዎ በሚመጡበት ሰዓት ሳይሆን በማይመጡበት ሰዓት ለ22 ዓመት ተሰጥቶሻል አደራ አላት ቅዱስ ገብርኤል። እሺ አለች። እጣቱን ሲቆርጡ ለጣዖታቸው ሲያጥኑ፣ የእጁን እጣት ሲቆርጡ ለጣዖታቸው ሲያጥኑ፣ እንደገና ደግሞ ከንፈሩን ሲቧጥጡ፣ ጥርሱን ሰብረው ሲያቃጥሉ፣ ጆሮውን ሲቧጥጡ፣ ዓይኑን ሲያወጡ 22 ዓመት። ድንግል ማርያም ደግሞ ዓይኑን ስትመልስ በ22 ዓመቱ ግን በጨለማ ውስጥ መኖር የለበትም አሉና አውጥተው ለአውሬ ወደ ጫካ ወረወሩት። ሲወረውሩት ቅዱስ ገብርኤል ያቺ ሴት ሂዳ ከቤት ስታጣው እዚያ ወድቆልሻል አላት። ሄደችና ስታየው ለካህናቱና ለደቀ መዛሙርቱ ወደ ቤተክርስቲያን ሄዳ ደቀ መምህራችሁ እዚህ ጋር ወድቆላችኋል ኑ ውሰዱ አለችና አሳልፈ ሰጠቻቸው። በአንድ አህያ ላይ አስፈሬዳ ወይም ቅርጫት ይባላል ወንጌሉን በአንድ አህያ ላይ እሱ ሆኖ ይሄ የቅድስት እሌኒ ልጅ 318 አባቶች ሃይማኖት እንዲሰሩ አዎ እለእስክንድሮስን ሰብስብና አርዮስን ረተህ አሸንፋችሁ አብያተ ጣዖታት ይዘጋሉ፣ አብያተ ክርስቲያናት ይከፈታሉ።
ተብሎ አዋጅ ታውጆ ነበርና ከ318ቱ አንዱ እንዲሆን እግዚአብሔር ስለፈቀደለት በአህያ ላይ ሆኖ እጁ ተቆርጧል፣ እግሩ ተቆርጧል። ነገር ግን ያንን ሰውነቱን በቅርጫት ውስጥ አድርገው ወደዚያ ከሚያዝያ 21 እስከ መስከረም 21 ድረስ ሲሄዱ ያ 22 ዓመት በጨለማ ውስጥ የኖረው ቶማስ በአህያ ላይ ሆኖ እየተጓዘ ወደዚያ ሲሄድ ሌሊት ለምቀኝነት አላውያን አያርፉምና የአህዮቹን አንገት ሁለቱንም ቆርጦ ቆርጠው ጣሉ። ቀሰቀሰና እንሂድ አላቸው። ደቀ መዛሙርቱ ሲነሱ የሁለቱም አህዮች አንገት ተቆርጧል። ኧረ የአህዮቻችን አንገት የለም ነው። አዎ አስጠጉኝ አለ። የእነሱንም አንገት አምጡ አለ። ጸልዮ ሲጨርስ የሁለቱም አህዮች አንገት ተመለሰ። እስኪ አመስግኑት እግዚአብሔር። እግዚአብሔር ነው። ቅዱሳን እንዲህ ያደርጋሉ። ከዚህ በኋላ ጠዋት እየነጋ ሲሄድ ሲጓዙ ለካም አንገት ተቀያይሯል። እሱስ የእኛም ተቀያይሯል። አልተቀያየረም? ስንወለድ በ40 ቀናችን በ80 ቀናችን አንገታችን ላይ ምን ነበረ? ማተብ ነበረ። ግን አሁን አለ? አሁን አለ? አላርጂክ ይሆንብኛል፣ ብር አለኝ ይላሉ። ብር ማተብ አይሆንም። ወርቅ አንገቴ ላይ አለ ይላሉ። ወርቅ ማተብ አይሆንም። እየሰማችሁ ነው አይደል? አዎ ተቀያየረ። የእኛም ተቀያይሯል። አንገት ዙሮ ማያ ነበረ፣ ዙሮ እያየ አይደለም። አንገት ማስታወሻ ነበር፣ ማስታወሻ አይደለም፣ እየሆነ አይደለም። አዎ ስለዚህ የነጯ ለጥቁሯ የጥቁሯ ለነጯ ሆኖ ነበርና እነዚያ ቢሞቱ እግዚአብሔር ሌላ ሰጠው ብለው ያድንቁ አላቸው። እስኪ አመስግኑት እግዚአብሔር። እንዲህ እኮ ነው ያላቸው እኮ። በአጭሩ መስከረም 21 ደረሰ። ከ2000 ምናምን ሊቃውንት መካከል 318ቱ ተፈቅዶላቸው አርዮስን ካወገዙ ሊቃውንት መካከል 40 ዘመን በመራት ኤጲስቆጶስ ሆኖ ያገለገለው የቶማስ ዕረፍቱ ነውና በረከቱ ይድረሰን። አመስግኑት እግዚአብሔርን። ይበቃናል። የሁለተኛው የመጨረሻው እግዚአርያ ጸጋዛብ የሚባሉ ባልና ሚስቶች ጻድቃን የሆኑ እውነተኛ የሆኑ በትዳራቸው በሕይወታቸው ነገር ግን ልጅ ያልነበራቸው ግን ታማኝ የነበሩ የሚጸልዩ የሚያስታርቁ የሚታረቁ ነበሩ። ልጅ አልነበራቸውም። መጨረሻ ላይ ግን የሚገርማችሁ ነገር አዎ አንድ ፈተና ደረሳቸው፣ መጣባቸው። እኒህ ቅዱሳን ይገርማቸዋል። የሁሉንም ታሪክ ስትመለከቱ በሕይወታቸው ውስጥ ፈተና አለ። አብርሃምን ስታዩት በፈተና አልፎ ይስሐቅን አግኝቷል። ራሔልንና ያዕቆብን ስታዩ በፈተና አልፈው ዮሴፍን አግኝተዋል። ዘካርያስና ኤልሳቤጥን ስታዩ በፈተና አልፈው ዮሐንስን አግኝተዋል። ሐናና ኢያቄምን ስታዩ በፈተና አልፈው መልካም ልጅ አግኝተዋል ድንግል ማርያምን። ወደ ዛሬው ስንመጣ አዎ ንጉሥ ሞተውለኒ የሚባል እግዚአርያንና ጸጋ ዘአብን እገላለሁ ብሎ በሚጓዝበት ሰዓት ጸጋ ዘአብ ወደ ባሕር ዘሎ ገባ ይላል። በባሕሩ እግዚአብሔር ጸጋ ዘአብን ጠበቀ። እሷን ግን ማረከና ወስዶ ሊያገባት ድግስ ደገሰ ይላል። ከዚህ አይነት ጉዞ እግዚአብሔር ይሰውራችሁ። አሜን በሉ። አዎ ድግስ ደገሰ፣ የሰው ሚስት ሊያገባ። ኦሪት ዘፍጥረት ምዕራፍ 20 ላይ አብርሃምና ሳራ በአንድ ወቅት ሲጓዙ አቤሜሌክ የሚባል ንጉሥ ጋር ደረሱና መልክሽን አይቶ አንቺን ለመውሰድ እኔ እንዳይገለኝ ምንሽ ነው ቢልሽ ወንድሜ ነው ወይ እኔም እህቴ ናት እላለሁና በዚህ አድኝኝ አላት። ራብ ከባድ ነው። ሻለችና አስጠራቸው። ምን ናት እህቴ? ምንሽ ነው? ወንድሜ። ወሰደበት ሚስቱን። ሌሊት በሕልም እግዚአብሔር ለአቤሜሌክ ይቺ ሴት የዚያ ሰውዬ ሚስቱ ናት፣ የእሱ ድርሻ ናት፣ እንዳትነካ። ነቢይ ነው ይጸልይልሃል፣ ጻድቅ ነው ይለምንልሃል፣ መልስና ሚስቱን ስጠው አለው። እየተንቀጠቀጠ ሳራን ለአብርሃም መለሰ። እስኪ አመስግኑት እግዚአብሔር ይጠብቃል። ወዳጄ ታማኝ ሆነህ ከተገኘ እግዚአብሔር ነጠቀና ንጉሥ ወሰደ። ጸጋ ዘአብ ውሃ ውስጥ ገባ። ነገር ግን እግዚአብሔር ጠበቀው። ደረቅ ቦታ ላይ ወስዶ አስቀመጠው። ወደ መቅደስ አስገባው፣ እንዲቀድስ አደረገው። ግን ይጸልያል፣ ባለችበት ጠብቅልኝ እያለ። እናንተም ትሉ ይሆን? አዎ ሚስት ተማርካ ብትሄድ ባልሽ ውሃ ቢወስደው ስንት ዓመት ትጠብቂ ይሆን? ከኔ ጋር ናቸው አይደለ? እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ባጭሩ ሊያገባት ድግስ ደግሶ ሲጨርስ ቅዱስ ሚካኤል ብድግ አደረገና ጸጋ ዘአብ ባለበት ቤተ መቅደስ በምትቆምበት በሴቶች መቋሚያ ወሰደና አቆመና እንድታስቀድስ አደረጋት። እስኪ አመስግኑት እግዚአብሔር። እግዚአብሔር ይሄ ነው እንግዲህ። ከዚህ በኋላ ባጭሩ ተዋወቁ። ባለቤቱ እንደሆነች ነገረችው። ጸጋ ዘአብ እግዚአብሔርን ለምነው ጻድቁ ተክለ ሃይማኖት ተወለዱ። እየሰማች ነው አይደል? መቼ ነው የተወለዱት? ታኅሳስ ተወለዱ። በ40 ቀናቸው ፍስሐ ጽዮን ተባሉ። ከዕለታት በአንድ ቀን አደን ውስጥ ገብተው ጫካ ውስጥ አዎ ወዳና ወዲህ ሲሉ እግዚአብሔር ተገለጠና ከዛሬ ጀምሮ ፍስሐ ጽዮን ሳይሆን ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ተክለ ሃይማኖት ትባላለህ አለና ስሙን ሰጣቸው። እስኪ አመስግኑት እግዚአብሔር። እግዚአብሔር ነው ያደረገ። ከዚህ በኋላ በደብረ አስቦ፣ ከዚህ በኋላ በኢትዮጵያ በመላው አዎ ወንጌለ መለኮት ሰበከ ስምዐ ጽድቅ ኮንከ፣ እውነተኛውን ወንጌል እየሰበኩ የኢትዮጵያን ሕዝብ እያማለዱ እየጸለዩ አዎ በረከት ከቤት ይጀምራልና በእናት አባታቸው ቤት ያለውን ችግር አስወግደው፣ ከዚያ ቀጥሎ የሀገራቸውን ችግር አስወግደው፣ ከዚያ ቀጥሎ ደግሞ የኢትዮጵያን ሕዝብ ከእግዚአብሔር ጋር አማ